በሌለ አቦዲ በሌለው ወልን ትሽዲድ አቦዲ ዞም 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 ነይዝን ዞም አለ ግድትና።
የተደበደበ በኦሮሞ ታግቶ የተደበደበ ልጅ።
እጁ አካባቢ ያለው ነው። በጣም እንደተጎዳ ስጋው ነው፣ አጥንቱ አልተነካም፣ ግን በጣም ተቀጥቅጧል።
በጣም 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 ልነግርህ ከምችለው በላይ እውነት ነው የምነግርህ። ሰይፉ ሙት።
የተውኩትን ነገር ተመክሬ ተነግሬ ባገር ምን ጎትቶ አመጣብኝ ያን ያረጀ ያን የድሮ ፍቅር ጉድ።
በቃ እንግዲህ እንደዚህ ነው የህይወት ነገር።
ወደ ቪዲዮዎቹ እንግባ። Subscribe፣ like እያደረጋችሁ።
ልጁ የተደበደበው።
የተደበደበ በኦሮሞ ታግቶ የተደበደበ ልጅ። እንግዲህ የሕክምና ውጤቱን በዚህ ልክ በመረጃና በማስረጃ ይዘናል።
ደግሞ እጁ አካባቢ ያለው ነው። በጣም እንደተጎዳ ስጋው ነው፣ አጥንቱ አልተነካም፣ ግን በጣም ተቀጥቅጧል።
የተረፈ ነገር የለውም። እንደባብ ነው የቀጠቀጡት።
ሌላው ደግሞ
Okay፣ እኔም አንዲት ባለሙያ ያለችኝ እሷን ልላክላትና ያለውን ነገር በደንብ አውጥታ ትልከዋለች።
እዚህ ጋር አይኑ እንደዚህ ታይቶ ነበር እና ውጤት ትንሽ አይኑ ላይ ችግር ስላለ ውጤት ለነገ ተብሏል። አይኑ ማለት ነው።
እንትን አይደለም ማየት የፈለግነው።
ይኸውልህ
ወይኔ ላምጣ ወይ።
እንዳውም ቆይ ወደዛ ላዝረው፣ እኔ እንዳልወጣም የምፈልግ
እኮ እንዳትወጣ አንተ ወደ ጀርባ አዙር። አይ።
እነዚህን ይመስላሉ ማለት ነው።
ካሜራ ወደፊት ከዞረ ዋጋ ነው የማገኘው።
እዚህ ጋር ያለው እንትን
እግሩ የት ነው?
የተጎዱት part ኦች።
ይሄ እግሩ እንደምታዩት
እግሩ ይሄን ይመስላል guys።
ሀቢባ፣ እግሩ ይታይሻል?
አዎ፣ እግሩ ይታያል።
ዙሯል። ይሄኛው ዙሯል። በቃ።
ይሄ ነው ልጁ፣ ቪዲዮ ይሄ ነው።
አሁን የጨረስን ነው ኢንሻአላህ። አይንህን ነው የቀረው። አሁን አይንህን ካልክ በኋላ እንገባለን።
ያ እግሩ ተሰብሯል። ያ።
አዎ፣ እኔ ጋር የተላከን already የምነግርሽ።
Okay።
ይኸው ነው ቪዲዮ።
በጣም ጥሩ።
አዎ፣ ይሄ።
በደንብ አድርገህ ግለጥ።
እሺ፣ በዚህ መዝግብ ያለው አሁን።
ዝጋው ነው። አይዋ ክፈት።
ምርጥ ቆንጅዬ ናት እያከመችው አለች።
እንደውም እየታማህ ነው ጭራሽ ደግሞ ስለ ሴት አውራ እንዲህ ብና
እስቲ ሀቢባ
እሱ አረበኛ ስለማይችል ነው አይደለ የሚተረጉምለት።
አዎ፣ ልጁ
ያ።
መተናል መተናል መተናል። እንዴት ናችሁ?
ቪቫ።
እንኳን ደህና መጣ።
እንዴት ናችሁ?
አቡዬ እንኳን ደህና መጣሽ። የሕክምና ውጤቱን ይኸውልሽ፣ የራጁን ያለውን ነገር አሳያት።
አለን።
ቆይ ላሳያለሁ።
አረብኛ እኔ ጥርሴን የነቀልኩበት ነው። አሽሙር ብትሉ ተረትና ምሳሌ ብትሉ አረብኛ።
ተይው ተይው ተይው፣ እሱን ሳክሱን ተይው።
ሽሙጥን በአረበኛ ትችያለሽ?
ሽሙጥን ትችያለሽ?
የፈለግከውን ጠይቀኝ አረብኛ።
ሽሙጥን ያልችልም።
አሽሙር።
እሺ አሁን Zelle ና Cash App ያላችሁ ሰዎች፣ Zelle ና Cash App ያላችሁ የእኛ ልጅ ማንም ለመልካም ነገር የምታስቡ Zelle ና Cash App ያላችሁ እኛ ማንንም አናስገድም።
ያው ወደ እርዳታው እንግባ።
ሁለት አለው አይተናል።
ዶላር ከዚህ በላይ ያለውን አሁን gift መስጠት የምችሉ ሰዎች ሰይር ላይ መስጠት ትችላላችሁ። በ gift ማገዝ የፈለጋችሁ
ጀመር ማለት ነው። ሰያ live ስዘጋ live end ሲል screenshot ይመጣልሃል። ሲጀመር ይልክልህ notification ላይ እሱን screenshot አድርገህ መላክ ብቻ ነው።
በቃ ያለውን ስላሳየ እዚው ላይ እናየዋለን። ችግር የለውም።
Notification ሲልክለት notification ኑ screenshot ማድረግ ነው። ቀላል ነው።
ኢትዮጵያ ንግድ ባንክ አለ፣ Zelle አለ።
የኔ ማር ሜሪዬ ተባረኪ። የኔ እናት እድሜና ጤና ይስጥሽ። እሺ thank you።
ሰው መሆን ይቀድማል የሚል አስገቡልኝ እስኪ አስገቡልኝ።
Okay፣ ሜሮን ጓደኛዬ $100 Zelle ላይ አስገብታ ደረሰኝ ልካልኛለች። ይኸው እዚህ ጋር መዘግባለሁ። ሜሮን $100፣ ከዛ ደረሰኝ እኔ ጋር ደረሰኝ ሀቢባ ጋር ብዬ መዝግቤያለሁ። እሺ።
Tap tap እያደረጋችሁ Stuck እያደረገ ስለሆነ አንዳንድ ጊዜ
ሰው መሆን ይቀድማል የሚለውን ሰው አስገቡት። ቅድም ጀምሮ ነው አንዳንድ ቁጥር የሚጽፍ።
ለምን አታስገቡትም? አንተ
እኔ ስልጣን የለኝም እኮ፣ እምቢ አለኝ።
እንዴ አለ መሆንህ ነው አለ እኮ አላየኸውም?
በዚህ መንገድ መሰብሰብ ተጀምሯል። ያው 1000 ምናምን ይላል የኢትዮጵያ ንግድ ባንክ፣ ታች Zelle ምናምን የሚል አለ። በሱ መሰረት እሱን መዝግባችሁ ከጎኑ መሆን የምትፈልጉ ሰዎች፣ ያው በተግባር መግለጽ የምትፈልጉ በዚህ መንገድ መግለጽ ትችላላችሁ ማለት ነው።
ያረፉት ከትላንት ወዲያ ነው። ገባሽ? ሌሊት ላይ ዛሬ ዋሉ፣ ነገ ይውላሉ። በቃ ነገ ቀን ላይ 7 ሰዓት ግዴታ ነው ይቀበራሉ። 7 ሰዓት ቀብር ተብሎ ተነግሯል። ስለዚህ አንደኛ ስንታየው ላትደርስም፣ እሱም ይህንን ሀሳብ ነው የተናገረው። ትረጋጋና
በእናትሽ የቅድሙ ጋር ደውይ፣ በቃ የቅድሙ ስልክ ያኛው ስልክ ጋር ደውይ፣ እሱን ላውራ።
ስንትዬ።
ወይ።
Hello።
አቤት አቤት።
ስንትዬ ምናሽ ስንትዬ?
አቦዲ መቼ ነው የሞተ?
በቃ ተናበኝ ነው የሞተ።
ትላንትና ነው የሞተው አለች። ይኸውልሽ እሺ አቦዲ እኔ ሲስተመጣውን አቦዲ አውነሙልኝ አቦዲ አውነሙ ጥቃን ሙብ አውነሙ።
ናሆን አልሽን ናሆን አልሽን በቃ።
አቦዲ በሌለ አቦዲ በሌለ ወልን ትሽዲድ አቦዲ ዞም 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 ነይዝን ዞም አለ ግድትን አቦዲ አውነሙልኝ አክጌ ያልፉ ጓደኞች እንዲ ባክጌ አውነሙት መርፌ ያጁንጎይ አደራ አቦዲ ተኮውጭ ማንም የለ ጓደኞች እንዲ ኢትዮጵያዊ በሙሉ ይረደቡኝ እያልን አቦዲ አውነሙልኝ ጥቃኑም አውነሙልኝ አቦዲ አደራ ነሽ አልማዜ በባዮች ነሽ በእግዜር ታገኙት አደራ አደራ አቦዲ ባለቦሽ ወዲ ማንም የለ አደራ ነሽ አልምዬ አደራ ነሽ አቦዲ አውኚ።
በውስጥ ወይ በቴሌግራም በምን ቢያደርጉትስ? አሁን እኛ ላይ የተለመደው ቲክቶክ guest ላይ ምናምን ዘፈን፣ ጭፈራ፣ መዝናናት ወይንም ስድብ፣ ከዛ ካለፈ እንደዛ እንደዛ አይነት ነገር ነው። ሀዘን guest ላይ ለዛውን ቪዲዮ ተከፍቶ ቀልድ እኮ ነው የሚመስለው። እንደ አታርግብኝ እኮ ነው። ስደት ላይ ሆነ የቤተሰብ መርዶ የቤተሰብ ሀዘን እኮ አታርግብኝ እኮ ነው guys። ግን አካሄዱ ይሄ ትክክል አይመስለኝም። እኔ ምን ታስባላችሁ? ቤተሰብ በውስጥ መስመር ማለቅ እርስ በርስ group አለ ምን አለ ፎቶ እየተያየ ቀልድ ነው የሚያፌዝ አለ። Comment ላይ ምን እየጻፉ እንደሆነ አይታችኋቸዋል። እንዲህ ቤተሰብ እኔ ነገር እኔ እንጃ። እስኪ comment አድርጉት።
በጣም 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 ጀግና ነህ። በጣም ልነግርህ ከምችለው በላይ እውነት ነው የምነግርህ።
እውነት ነው ሰይፍሻ።
ሰይፉ ሙት።
እንወጥራለን ገና እኮ።
ውይ።
ሀሊማ እንግዲህ መታለች። እንኳን ደህና መጣሽ በሏት።
ሀሊማዬ እንኳን ደህና መጣሽ።
በነገራችን ላይ ሀሊማ እግረ እርጥብ ነው።
እሰይ በረዳ።
በነገራችን ላይ ዋናውን ነገር ማለት ነው ቤተሰብ ሀሊማን እንደ ውበት መልክ አለኝ ብላችሁ በጣም የምትመጻደቁ ሰዎች አሁን ከሀሊማ አትማሩ።
በእውነት።
ያችን የመሰለች ፍልቅልቅ ውብ የሆነች ሴት የሆነ ቀን ታመመች፣ በቃ ፊቷ ሁሉ ሰውነቷ ተቀይሮ ስንቱ ስንቱ ሰው እንደማይሻፍድባት ሁሉ እስኪ ተመልከቷት። ፈጣሪያን መልኳን ይመልስላት ነው የምለው።
ሀሊማን ያላችሁ እስኪ እናችሁ
ፈን ሀሊማ።
የተውኩትን ነገር ተመክሬ ተነግሬ ባገር ምን ጎትቶ አመጣብኝ ያን ያረጀ ያን የድሮ ፍቅር። ጉድፈላ ዘንድሮ አቤት አቤት ማን አስተማረብኝ። መስቲካ ሆኛለሁ ከረሜላ አፈሳደረኝ። ይኸው ይሰማኛል ጥሩምባ፣ ይኸው ይነፋሉ ጥሩምባ፣ እልልታው ጭፈራው ደመቀ፣ ፍቅሬ ተመልሶ ገባ። ኧረ ጉድ ኧረ ጉድ ፈላ፣ ኧረ ጉድ ኧረ ጉድ ፈላ፣ እፍረት ይሉኝታዬን አሳጣኝ፣ ፍቅሬ ለብልብ ያደላ ውይ ይት ልጁን ሲንጎራደድ።
ተነስና ተንጎራደድ።
ኧረ ተንጎራደድ።
ታሬን ምስል የቆምኩት እኮ እኔ።
በዚህ ዘፈን ይገባል።
ኮሳሳ የሚለው ላይ ባይሆን።
ሁላችሁም በእርግጠኝነት ይህ ሙዚቀኛ ታውቁታላችሁ። በቃ እንግዲህ እንደዚህ ነው የህይወት ነገር። ሁላችሁም እንደዚህ አይነት ቀን እንደሚገጥማችሁ ማሰብ አለባችሁ። አንዳንዴ ይህ ሙዚቀኛ በእርግጠኝነት ታውቁታላችሁ።
ባላረጋገጠው ነገር በቃ መበጥረቅ ነው። አሁን ይሄ ልጅ ፊልም ላይ እናውቀዋለን።
ስንት ሚሊዮን ዛሬ
ብዙ ፊልሞችን ሰርቷል። ዘፈን ብዙ ዘፈኖችን ሰርቷል። የዘፈን ወይም የፊልም ቀረጻ ሊሆን ይችላል ብሎ እንኳን ማሰብ የለብንም።
ኧረ ተው ባካችሁ፣ ባካችሁ፣ ምንም ምንም ያልተፈጠረ ነገር አታውሩ ባካችሁ። የሩቅ ዘመድ ምናምን ሊኖረው ይችላል። ይህን ቪዲዮ ሲያይ አይደነግጥም? አረ ለሰው ሰው እባካችሁ፣ ባላጣራችሁት ነገር አሁን ቲክቶኩን አጥለቅልቆታል ይሄ ቪዲዮ። በጣም ያሳዝናል። ምንም አልሆነም ልጁ።